ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በመተከል ዞን በተለያዩ ወረዳዎች በተለያየ ጊዜም ጥቃት እየተፈጸመ መሆኑ ይታወቃል። ጥቃቱ ደግሞም ያነጣጠረው በአብዛኛው በአማራ ተወላጆች ላይ መሆኑን መረጃዎች ያመለክታሉ። እንደሚታወቀው ጳጉሜ 1 ቀን 2012 ዓ.ም እና ከዛም ቀጥሎ በርካታ የሚሆኑ ንጹሐን በግፍ የተጨፈጨፉበት ሂደት ነው ያለው። ይህን ጥቃት የፈጸሙት ደግሞ የታጠቁ አካላት ናቸው። ከታጠቁት አካላት በተጨማሪም የመንግስት ሚሊሻ ታጣቂዎችም በዚህ የወንጀል ድርጊት ላይ መሳተፋቸው ይታወቃል። የጅምላ ግድያ ነው የተፈጸመው። ከዛ ግድያ በኋላ ደግሞ መስከረም 14 ቀን 2013 ዓ.ም ሌሊት ላይ አሁንም ጥቃት ተፈጽሟል። ጥቃቱ የተፈጸመው በመተከል ዳንጉር ወረዳ ነው፣ በንገዝ በተባለ ቀበሌ። ይህንን ጥቃት በተመለከተ በርካታ የሚሆኑ መረጃዎች እየወጡ ነው። ይሁን እንጂ እስካሁን ባለው መረጃ መሰረት ቢያንስ የ15 ሰዎች ሕይወት አልፏል። ይህንን ጥቃት የፈጸሙ አካላት ታጣቂዎች እንደሆኑትም ተገልጿል። በአጠቃላይ በዚህ በዳንጉር ወረዳ የተፈጸመውን ጥቃት በተመለከተም ከአደጋው ያመለጡ ሰዎችን በቀጥታ የስልክ መስመራችን አግኝተን እናነጋግራለን። አከል አባይ ዞሩ አብሬያችሁ ቆያለሁ፣ እንድትከታተሉ እንጠይቃለን። ጤና ይስጥልን፣ እንደምን አሉ?
እግዚአብሔር ይመስገን።
በመተከል ዞን ዳንጉር ወረዳ በንገዝ ቀበሌ የተፈጸመውን ጥቃት በተመለከተ መረጃ ለመስጠት ፈቃደኛ ስለሆኑ እያመሰገን፣ እስኪ በመጀመሪያ ስሞትን ያስተዋውቁን። ማን ይባላሉ? የት ነው የሚኖሩት?
ወርቁ ፈንት ይባላለሁ። ከዳንጉር ወረዳ በንገዝ ቀበሌ ነው የሚገኘው።
መልካም አቶ ወርቁ ፈንታ፣ እስኪ የደረሰውን ጥቃት እንዴት ነው የምትገልጹት? ምን ሰዓት ነበር ይሄ ጥቃት የተፈጸመው? እናንተስ እንዴት ልታመልጡ ቻላችሁ?
ያው 14 ቀን ለአርብ 12 ሰዓት 10 ሰዓት ከ20 አካባቢ ነበረ እና እኛ በጣም እንቅልፍ ላይ ነበርና የቃን ጊዜ ከቦ ሁሉ ቤት ተወሯን ጠቅላላ። እኔ በቃ ፈጣሪ ነው ያወጣን እንጂ የእኛ አቅም አይደለም። እና በጣም ግድያው በጣም አሰቃቂ ነው። በጣም በጣም ይኸው እኔ አሁን ከምኝታ ላይ ነው ይኸው ማናግራቸው ያለ እና በጣም ከባድ ነው ግድያው። በካራ በቀስት በጥይት ነው።
ምን ያህል ሰው ተጎዳ? ይህን ጥቃት የፈጸመው አካልስ ማን ነው ትላላችሁ?
አዎ የሞቱት ቁጥር 15 ነው እና ገዳዮች ሁለት ቀበሌ ነው። ያው የታጠቀ ኃይል አለው በጎን ያው ሁለት ቀበሌ ነው። በአምባዲ እና በውላ የሚባል ቀበሌ ታጋሽ ሆኖ ነው። ያው ከተፈከረብንም ቆይተናል። ያው ለመንግስትም አመልክተናል። ሊቀመንበሩ የቀበሌ ሊቀመንበራችን አቅሜ በበላይ ነው ወይ ቀይ ያንሳልን ወይ የዚህ የታጠቀ ኃይል ያስቀምጥልን ብሎ ማይተም ረግቶ እስከ ኮማንድ ፖስት አድርሰናል። ወረዳም የክልል ስብሰባ ባለበት ላይ አድርሰናል ደብዳቤውን፣ ሊቀመንበር የሰጠን ደብዳቤ እና ያን ደህና ነው ብለው 3 ቀን ውለው አድረው እንደገና ነካክተው ሄደው ባልታሰበ ሌሊት አሳረዱ።
እስኪ ምናልባት ጥቃቱ በተፈጸመበት ሰዓት እርስዎ ከባለቤቶ ጋር ነው ያመለጡት? እንዴት ሊያመልጡ ቻሉ? እስኪ ይንገሩን።
አዎ እኔ ባለቤቴ ጋር ነኝ። የጋን ጊዜ እንዳጋጣሚ ታምሜ ማንቡክ ሄጄ ማንቡክ ተመልሼ ምሸት ማታ ነው የገባሁኝ። እዛ ተሰብሰቡ ተኙ ተሰብሰቡ አለን ሊቀመንበሩን። ተሰብስበን እንዳትወጡ ተብለናል። አልወጣንም።
ምን ሰዓት ነው ተሰብሰቡ ያሏችሁ? አቶ ደምለው ነው የሚባሉት የበንገዝ ቀበሌ አስተዳዳሪ?
አዎ።
እሺ።
12 ሰዓት ላይ ነው። በቀን ነው። እራትም አልበላም። ባትሪ እንዳታበሩ ተብለናል። ዘግተን የተኛ ነው። እራትም አልበላን፣ ተኝተናል። በቃ
12 ሰዓት ላይ ነው ቀበሌ አስተዳዳሪው እንደዚህ ያሏችሁ?
አዎ።
ከቀኑ መስከረም 14 ቀን 2013 ዓመተ ምህረት ማለት ነው።
አዎ።
መጠው ነው ሰብስበው ነው ያነጋገሯችሁ ወይስ በየቤታችሁ ነው እንደዚህ ያሏችሁ?
አረ በየቤት እነዚያ እውከት የሚፈጥሩት ሰዎች አንበጣብጠው ሊቀመንበሩ ወደ ሌላ ቀበሌ ሄዶ ነበር። የዛን ቀን የሆነ እልቅሶ ነበረው። አንበጣብጠው እሱ ኋላ ሲደርስ ተነስተው ወደዋን ያው ፈክረው ነው ሄደው ያለ ማታ ትቆዩናላችሁ ብለው ኋላ እና የሊቀመንበሩ ወንድምም ሞቶበታል። እሱን ሊገሉ ሲሉ እሱን አጠውታል። እሳቸውማ በቃ ሁለት ሰንበት ጀምረው እኔ ሊያልቁብኝ ነው ብሎ እስከ ወረዳ ድረስ እስከ ሁሉ እየለፋ ነው ያለ። ውሸት ነው እየተባለ ነው የታረደ እንጂ እሱ በጣም ለእኛ አግዞናል መጠን በበላይ።
ስለዚህ ችግር ይፈጠራል ተጠንቀቁ ብለው ነግረዋችሁ ነበር የቀበሌ አስተዳዳሪው?
ያው ሁለት ሰንበት ጀምሮ በቃ ያን ወረቀት ካስገባን ቀን ጀምሮ ለወረዳም ለኮማንድ ፖስት ኃላፊም በቃ ሁል ቀን ተሰብሰቡ በቃ ይፈራን እሱ እየመጡ ቀን ዛቻ ስለሚፈጥሩበት በጣም ነው የሚሰጋ እሱ። እኔን ሳይገሉ እናንተን አይገሏችሁም። እንግዲህ ምን ላድርግ እኔ ሙቼ ነው የምትሞቱት፣ መንግስትም አልረከባችሁ አለ፣ ሂዱ አልወስድ አለ፣ ሰላም ነው እያለ እዚህ በተጨማሪ መሞት ነው ያለብኝ አለ። ወንድሙም እንዲህ አይል ነበር። ወንድሙም መጥተው ሲያርዱ ኧረ አለቅነን ኧረ ታረድን እያለ ቅድሚያ ሁለቱን ቤት ነው ያፈኑት። የጋን ጊዜ ሰው የበዛበት ላይ ነው የተያዘ በጥናት እና እሱ ወጥቶ ሲተኩስ እሱንም ገዛ ደጃፉ ላይ ነው ደፍተውት ይሄዱ።
የቀበሌ አስተዳዳሪው ወንድም።
እኛ ደግሞ ያው ምን ይዘው መሳሪያ ይፈቀድልን፣ የረባች ቅርቃ ዱላ ራሱ አትፈቀድልንም። ለእኛ በጣም የጠነከረ ነው። በምን እንከላከላለን? ከቤታችን ምንም ነገር የለም። ያው ፈጣሪ ለዚህ አብቅቶኛል።
የቀበሌ አስተዳዳሪው እንዴት አይተባበሯችሁም ነበር? እንዲህ አይነት ስጋት እንዳለባችሁ ችግር እንዳለ እሳቸውም ያውቃሉ አይደለም? ካወቁ ለምንድን ነው ማይተባበሯችሁ ማያግዟችሁ ነበር? ራሳችሁን ቢያንስ መከላከል የምትችሉበት ሁኔታ እንዲፈጠር ማድረግ አልቻሉም ነበር ማለት ነው?
ኧረ በጣም እሱ ለፍቶልናል። መንግስት ነው ያስፈጀን እንጂ እሱ ለፍቶልናል። በቃ እሱ እንደሱ የለፋልን እኔ ብሞትም አይቆረቁረኝም። እሱን ሲሞት አላይም ነው የምልህ። እንዲያውም በጣም ሁለታቸው ወንድማማቾች ለእኛ ለፍተውልናል።
እኮ በሌሊት እንዴት እርሶ ሊያመልጡ ቻሉ? አልነገሩንም። በዚህ ላይ እርሶናም ባለቤቶን እዘው እንዴት ሊያመልጡ ቻሉ? ጥቃቱ እንግዲህ ከበባ ተደርጎ ነው ጥቃቱ የተፈጸመው አይደለም? ያመለጡበትን መንገድ ይንገሩን እስኪ። ቀበሌ አስተዳዳሪው ጠቁሞት እንድትወጡ ነግሮት ነው ወይስ ይሄንን እስኪ ይንገሩን።
አዎ እኛ አጠገብ ገና ተራውን ነው እያረዱ የመጡ። በሩ እየተጠበቀ ነው። በሩ በዚህ ነው የሚወጡ ተብሎ እየተጠበቀ ነው። ቤታችን ብዙም የግባዛ ነገር ነው። በደጃፍ ነው ቀይ በግራና በቀኝ የሚጠብቁ እያበሩ እና በኋላ ነው ገንጥለን ገና እነዚያ እየታረዱ በርከት ያለ ሰው ነበር እዚያ ቤት ላይ። ያን ጨርሰው እስከሚመጡ ሁሌም በሩ እየተጠበቀ ነው ብለው ሲጠብቁ ነው። ኋላ ግን መጠው እኛን ሲያጡን ልብሳችን አድርገውት ይሄዱ፣ እቃውን አድርገውት ይሄዱ። ዘረፋ በቃ ሁሉን አካሂደዋል። በቃ ኪሳችን ላይ 5 ሳንቲም አልተገኘችም።
እናንተ በጎን ሾልካችሁ አመለጣችሁ ማለት ነው?
በጎን ነው። እንጨቱን ሚስቴም መጫት ነበረች። የ4 ወር ህፃን የያዘችው እና ደግሞ የዚያ የ10 አመት የሚሆን ህፃን አለ። ፈጣሪ ነው ያወጣን፣ የኛ ኃይል አይደለም። ደጃፉንማ እየተጠበቀ ነው። ቤቱ ተልካሻ መሆኑ በኋላ በግልባጭ የጉምዝ ቤት ተከራይተን አይደል የምንኖር እና በኋላ በግልባጭ የጉምዝ ቤት ነው። በዚያ ይሾልካሉ ብለው አልጠበቁንም ነበር። በፊት ነው የጠበቁን እኛ።
ስለዚህ ቤቱን አፍርሳችሁ ሾልካችሁ ወጣችሁ ማለት ነው በግድግዳ።
አዎ ግድግዳውን ነቅለን ነው የወጣ።
እናንተ ስጋት አለብን የሚል ነገር ነው ጽፋችሁ አስገብታችሁ የነበራችሁት ከአሁን ቀደም?
አዎ ሂዱልኝ በቃ ልታልቁብኝ ነው ብሎናል። በቃ እየፈከሩብን ነው። ይህች አጨዳ ታጭዷታላችሁ ተብለን አጨዳ ጀምረናል። አሁን እኔ አሁን ሐሙስ ዕለት ሰራተኛ ቀጥሬ ሳሳጭድ ነው የዋሉ። እኔ ታምሜ ከተማ ሄጄ ያ ራሱ ሲታጨድ ነው የዋለ። አልተሰበሰበም፣ ምንም አላለም። እንደገና ከጀመርንን አንድ ሳምንት ከምናምን አልፎናል። በቃ
ምንድን ነው ሰብላችሁ እናንተ የምታመርቱት?
ሰሊጥ ነው። በቃ በኃይለኛው ሰሊጥ ነው ዘርተን ያለ።
ይሄንን ታጭዷታላችሁ እያሉ የሚፎክሩት አካላት እነማን ናቸው?
በቃ ሁለት ቀበሌ ነው።
ሁለት ቀበሌ።
ሁለት ቀበሌና የታጠቀ ኃይል አንደኛውን የዛን ቀን ላይ መከላከያ ባለ ሰዓት ማለት ነው ለ3 ቀን የተላከልን ሰዓት ላይ።
መከላከያ ለ3 ቀን ተልኮ ነበር ከዛ በፊት
እንትን ወረቀቱን ካስገባን በኋላ ለ3 ቀን ተልኮልን እነዚያን ተጠርጣሪዎችን ሌላ ታጣቂ አካል ያለበትን ቀበሌ የተላከ ስራ አስኪያጃቸው ይምጡና ይታረቁ እዚህ ተብሎ ሲላክ እሱን ሊያርዱት ተደብቆ በጫካ ነው ሾልኮ ያመለጠ ስራ አስኪያጁ።
የየትኛው ስራ አስኪያጅ? የበንገዝ ቀበሌ ነው?
የዚያኛው የባምባዲ የሚባለው።
የባምባዲ።
አዎ እሱን ሊያርዱት ማለት ነው።
ለማስታረቅ የሄዱትን?
አዎ ጉምዝ ነው። የገዛ ዜጋቸውን ማናባ አንተ እንደዚህ ሆነ ወደ ቀይ እንደዚህ አንተ ለተቆርቋሪ ሆነ ነው ወይ ብለው ሊያርዱት እና የጋን ጊዜ ሄደው የሆነ ካምፕ አለ። እዚያ ካምፕ ላይ ነው መከላከያዎች ይዘውት የመጡ።
በእለቱ መከላከያ አብሮ መጥቶ ነበር ማለት ነው?
እኛ ቀበሌ ላይ ነበረ የዛን ጊዜ ለ3 ቀን።
ለ3 ቀን። አሁን መስከረም ገባ ነው እንደዛ የነበሩት መከላከያዎች?
አዎ።
ለ3 ቀን ያህል ቆይተዋል ከእናንተ ቀበሌው ላይ።
አዎ ለ3 ቀን ያህል ዝም ብሎ አልፈው ነካክተው ወደ መሳሪያ መግፈፍ ምናምን አድርገው።
ይህንን ጥቃት ይፈጽማሉ የተባሉት አካላት ላይ ነው እንደዛ ያደረጉት?
አዎ።
እናንተ ስጋት አለብን ብላችሁ ለቀበሌ አስተዳዳሪው ነግራችሁ ነው ወይስ የቀበሌ አስተዳዳሪው የደረሰው መረጃ ስላለ ነው ደብዳቤ እስከ መጻፍ ደርሰን ነበር የሚል ነገር አንስተዋልና እስኪ ስለዚህ ይንገሩን።
አዎ እኛ ሰግተና ነው እየፈከሩ ነበረ በዚያን ወቅት ላይ እኛ እናውቃለን። በቃ ይበሏታን፣ እነሱ ይበሏታን፣ አጨዳዋን ይጀምሯት እየተባልንን ማለት ነው። እኛ ደርሶናል። ስንጠይቀው ይህ ነገር እንዴት ነው አባ ደምለው ብለን ስንጠይቅ እኔም ራሱ ጨንቆኛን በቃ ለመንግስት ድጋፍ እስከ ክልል ድረስ እስከምትፈልጉት ማህተም እኔ ረግጣለሁ፣ ሂዱ ጠይቁ፣ ህይወታችሁን አውጡ ብሏል።
ከዛ በኋላ እሳቸው አቶ ደምለው ነው ደብዳቤ ጻፉላችሁ?
አዎ።
ምን ይላል ደብዳቤው? የተጻፈው ደብዳቤ?
ደብዳቤው በቃ መንግስት ወይ እንዲረከብ ወይ የመንግስት አካል በቃ መከላከያ እንዲያስቀምጥና ንብረቱ እንዲሸከፍ ነው።
እንደዛ የሚጠይቅ ደብዳቤ ነው።
አዎ።
ቀዮች የሚሉት የአማራ ተወላጆችን ነው እንደዛ የሚሏቸው?
አዎ፣ የአማራ ተወላጅ ነን ጠቅላላ።
ከዛ በኋላ ደብዳቤው ለወረዳ ነው የተጻፈው? ለዳንጉር?
ለወረዳ ያስጻፍነን ለዳንጉር ወረዳ ነው። አዎ።
ደብዳቤው ደረሳቸው ለዳንጉር ወረዳ?
አዎ፣ እንዲያውም የክልል ስብሰባ ባለበት ላይ ነው የደረሰ እንዳጋጣሚ።
ይሄን ደብዳቤ እርስዎ በእጆ ይዘዋል?
እኔ ግልባጩን ይዘናል።
ከአሁን ቀደም ያመለከታችሁበትን የአካባቢው ነዋሪዎች እኛን ሊያጠቃን የሚችል የተደራጀ ኃይል አለ ብላችሁ ያመለከታችሁበት ደብዳቤ?
አዎ።
እና የቀበሌ አስተዳዳሪው የፈረሙበት ነው?
አዎ፣ በማህተም በሁለት ማህተም ተረግጦልናል።
2 ሳምንት ይሆነዋል ይሄ ደብዳቤ ከተጻፈና ቅሬታ ካገባችሁ?
አዎ ይሆነዋል።
ከዛ በኋላ ግን የወረዳም ይሁን ሌላ አካል መጥቶም እናንተን ለመታደግ ለመጠበቅ ጥረት ያደረገ አካል የለም።
አመራር ተብሎ 2-3 ቀን ተልኮ ደርሰው ይሄዳሉ። ይኸው በኋላ ደግሞ መከላከያ መጣልን ስንል መጥተው እንደገና መሳሪያ መግፈፍ ምናምን አድርገው ተነስተው ሄዱ።
3 ቀን።
እንዴት ነው የት ነው የምትሄዱ አለ ስራ አስኪያጅ ሊቀመንበሩ ማለት ነው። ስራ አስኪያጅ አባረው እንደገና በአይን ስታይ የት ነው የምትሄድ ፈርተህ ነው ብሎ ከራሱ እሱ ከመከላከያዎች ጋር ከወረዳ ጋር ተነጋግሯል። ራሱ ሊቀመንበሩ እንዴት ዛሬ እንደገና 3 ቀን ተቀምጠህ አይንህ ሲያይ እንዴት ፈርተህ ነው የምትሄድ ሂድ በቃ አይመለከተኝም ብሎ ነው የዛን ጊዜ ራሱ ተጨናንቆ ዝም ያለ።
የቀበሌ አስተዳዳሪ ነው እንደዛ ያሉት?
አዎ፣ ሽፍታ መጥቶ ጎረቤት ሀገር ተቀምጦ እንዴት እናንተ እንዴት ወይ ቀይህንም ሰብስበህ ሂድ ብሎ በጣም ነው የተናደደ።
ይህን ጥቃት የሚሰነዝሩት አካላት የጉሙዝ ብሔረሰብ ተወላጆች ናቸው?
በቃ የታጠቀ ኃይል አለ። በቃ የያዙት መሳሪያ ራሱ ብሬን ሁሉ ይዘዋል።
እኮ ጥቃቱን የሚፈጽሙት እናንተ በአይናችሁም ያያችሁት ወይም የምታውቁት ማን ነው? የጉሙዝ ብሔረሰብ ተወላጆች ናቸው ወይስ ሌላ አካልም አብሮ አለበት ብላችሁ ነው የምታምኑት?
በአብዛኛው የታጠቁን ያየው በእኔ በኩል መጥተው የነበረ ጉሙዝ ናቸው ማውቃቸው።
ሌላም ከአካባቢው ሆኖ አብሮ የሚተባበራቸው አካል አለ ማለት ነው?
ይሄ የከሌ ቤት ይሄ የከሌ ቤት እያለ እየመረጠ።
ስለዚህ እየመረጡ ነው የመጣው ጥቃት ያደረሱ ማለት ነው።
አዎ ተመርጠው ተመርጠው ቅድሚያ ነው ቤቶች የተያዙ። ወጠን እንዳናመልጥ በሮች እኮ ተይዘዋል። አራጅ ክፍል የራሱን ነው ራሱ ጠባቂ የራሱን አለ በር ላይ።
ሁለት ቀበሌዎች የሚል ነገር ቅድም ስላነሱ ነው። ሁለት ቀበሌዎች ላይ ያሉ እናንተ እዛው አካባቢ እንዳታለሙ እንዳትኖሩ የሚፈልጉ አሉ ማለት ነው እዛ ውስጥ?
አዎ አሉ።
የትኛው ቀበሌ አካባቢ?
ባውላ ቀበሌና በአምባዲ ቀበሌ።
በአምባዲና ባውላ ቀበሌ ላይ ያሉ የነዚህ ታጣቂዎች በጫካ ውስጥ ያሉ ታጣቂዎች ተባባሪ የሆኑ አካላት አሉ ማለት ነው ከዛ ከማህበረሰቡ ውስጥ።
አዎ።
ስለዚህ እናንተን ያስፈራሩ ይዝቱባችሁ ነበር ማለት ነው ከታጣቂዎቹ በተጨማሪ።
አዎ አንድ ቀን ማመልከቻው በፊት መጡ ተብሎ ተነግሮን ነዛ በመንገድ ላይ መከላከያ ሊመጣ ነው ሲባል ወሬ ሲሰሙ ተመልሰው። አዎ እንደዚህ በፊቱ ታች አምና ላይ እንደዚህ ልንታረድ ከሞት ቅሬት የወጣነን እኛ። መንግስት እንደገና ነው ከአማራ ክልል አሁን አስገብቶን ሰላም ነው ብሎ መንግስት አዙሮ ያስገባን።
ሌላ ቦታ ተፈናቅለው ነበር ማለት ነው እርስዎ?
እዚያው የዳንጉር ተፈናቃይ ነኝ።
የመቼ?
አምና አሁን አምና በቃ 2012።
ባለፈው አመት 2012 ላይ ተፈናቅለው ነበር።
አዎ።
እንደገና መንግስት እርቅ ተፈጽሟል ብሎ ነው መልሶ ያስገባችሁ?
ተፈራርሞ ነው ያስገቡን። ለሚወደው ቀበሌ ይሰጣን እንጂ በዛ ላይ መሬት ያለው ሰው የለም። ተከራይተን በኗሪነት እንኖር ነበረ።
አሀ ተከራይታችሁ በነዋሪነት ግን ለረጅም ጊዜ ትኖሩ ነበር በቦታው ላይ?
አዎ ነዋሪነታችንም አረጋግጦ ነው የተረከበን።
አሀ ነዋሪነታችሁን አረጋግጦ ነው የተቀበላችሁ።
አዎ።
መሬት ግን እንደ ነዋሪ እንደ ዜጋም ልትቀበሉ አትችሉም ማለት ነው?
አይቻልም፣ አይቻልም። ተከራይተን እንሰራለን። ልማት ምናምን ሲባል ግን እንደነሱ ነው የምንሰራ። ግብር ምናምን ሲባል ቢያንስ ፈረስ እንኳ ዘንድሮ አሁን እኛ አምና ተጨፍጭፈን ንብረት የለንም ነበር፣ ተበድረን ነው በቃ ራሱ አሁን አህያ ስንጭነን ስንገባ ግን ቀረጥ ሁለት ቦታ ነው ራሱ የቀረጡን። በቃ እና እነሱም ያግዙን ነገር 5 ሳንቲ የለም ነበር። አሁንም ይኸው በስንት ዳላይ ተበድረን ገና በሰሊጥ ክብደት ይህን ያህል እንሰጣለን ብለን ተበድረን አርሰን ይኸው አሁን እነ ልብሳችን ራሱ ባዶ ክንዳችን ነው ወጣ። አሁን ይኸው ታምሜ ነው ያለሁት ራሱ አሁን መጣ ውስጥ አሁን ልቅሶ ላይም አልቆምም።
ባለቤቶስ እንዴት ናቸው? እንግዲህ የ4 ወር ህፃን የያዙ መጫት መሆናቸውን ነው የነገሩንና እሳቸውስ እንዴት ነው አሁን ያሉበት ሁኔታ? ህፃኖትስ ደህና ናቸው?
አዎ ደህና ናት። ምን መሞት ይሻላል እንጂ ምን ልብስ የሚባል ነገር ወፍ የለንም፣ ንብረት የለንም። አሁን ለዕለት እንኳ እጅ ወዳፍ የምንለው ነገር የምንጠጋበት የባጃጅ መጓዣ እንደው ወደ ዘመድ የምንቀርብበትን ማፍረን ነው ያለን። ዘመድ ገና አርሰን እንሰጣለን ብለን በየቦታው ተበድረን ተበድረን መንግስት ሰላም አድርጎልናል እንግዲህ አዙሮ ካስገባንማ ብለን በየቦታው ተበድረን ተበድረን የዘመድ ፊት ማየቱም ከብዶናል። አሁን ምን አይነት አማራጭ እንደምንይዝ ቅጡ ጠፍቶን ነው ያለው።
የት ነው የሚኖሩት አሁን? በአሁኑ ሰዓት የት ነው እየኖራችሁ ያላችሁት?
አሁን እኔ በዛ ሟች የሚስት የት ነበረች፣ እሷን ሬሳዋን ይዤ ሄጄ በዛ በእሷ ዘመዶች።
አካባቢው ላይ ጥቃቱ የተፈጸመበት ቀን መስከረም 14 ከሌሊት ጀምሮ በተፈጸመው ጥቃት ህፃናት፣ ሴቶች አብረው የጥቃቱ ኢላማ ነበሩ፣ ተገለዋል።
በጣም በጣም።
ከዛ በኋላስ እንዴት ነው? የጸጥታ አካል ሊደርስላችሁ አልቻለም ማለት ነው? የወረዳው ፖሊስ ወይም ሌላ ሚሊሻ የሚባል የለም እንዲ አካባቢው ላይ?
የአካባቢ ሚኒሻ የሚባል ነገር አንድ የወጣ የለም። አለ ሊቀመንበሩ በስተቀር ሌላ የአካባቢ ሚኒሻ ወጥቶ ሲታኮስልን አላየሁም።
ምንም ለመታኮስም አልፈለጉም ማለት ነው።
ኧረ ምንም ነገር የለም።
ምንድን ነው ምክንያቱ ይላሉ? እየተባበሩ ነው ማለት ይቻላል ነው ወይስ ፈርተው ነው ወይስ ምንድን ነው ይላሉ?
እንጃ እኔ እንደው የጋን ጊዜ ጭንቅላቴንም አላውቀው ነበረ። በየቤቱ ላይ ስድስት ሰባት ሰው ዝም ብሎ እንዳልሆነ ሆኖ ሳገኝ በቃ በዚያን ሰዓት ላይ ጭንቅላቴ ሊረጋጋ የቻለ በቃ 4 ሰዓት በኋላ ነው ህሊናዬን ያወቁት ምን እንደሆነ። ራቁቴን ነው የሮጡት ማሊያ ብቻ ለብሼ፣ በዛ ልብስ ራሱ እኛ ነን ያለበስን ምናምን ነው የሚሉ ሰዎች ሲነግሩኝ።
ተደናግጠው ባለቤቱን እዛው ነው ህፃኗን እዛው ነው የሄዱት።
አዎ ባለቤቴን ስንወጣ በቃ እኔም ታምሜ ስለነበረ የጋን ጊዜ እንዳልሆነ ሆነን ስትወጣ አየኋት፣ እንደገደሏት ነው ማወቅ። በቃ ደንግጫለሁኝ። አልተያየንም ብቻ ስንወጣ እንጂ በኋላ እሷም የት እንደሄደች እኔም የት እንደሄድኩ በቃ ጭንቅላቴንም አላውቅም። እንደሞተች ነው ማወቅ የነበረ።
መጨረሻ ላይ ግን ራስዎን ሲያውቁ ባለቤቶን በሰላም ማምለጣቸውን አረጋግጡ ማለት ነው።
አዎ።
አሁን ከዛ በኋላ የተፈናቀሉ ሰዎች ወገኖች የት ላይ ነው ያሉት? ከሞት ያመለጡት የተረፉት የት አካባቢ ነው ያሉት? ተገቢ የሆነ የመንግስት ድጋፍና እገዛ እየተደረገላቸው አይደለም ማለት እንችላለን?
እዚያው ነው ያለን ይሉኛል። እነዛ ዳንጉር ወረዳ ነው ያለን ይሉናል። ያገኙት ነገር የለም። በቃ ምንም ነገር የለም። ወደ ቤተሰብ እንዳይሄዱ እነ ልብስ ራሱ የለም፣ የረባ ጫማ የለንም ራሱ እና የረባ ጫማ የለኝም ራሱ። አሁን ሕክምና የሚያሳከመኝ ሌላ ሰው ነው ራሱ። በባዶ እግሬ ወጥቼ ጫማ የገዙልኝም ሌላ ሰዎች ናቸው። አሁን የህፃናቶች ነገር በጣም እንደው በጣም በጣም ያስለቅሳል። በቃ ቅያር ልብስ እንኳ አልተያዝም። በቃ እንደው ለሽንት አሁን ያን ለብሳ ያን እንዴት ይሁን? በቃ ሰው የጠላው ሰዓት ነው። በቃ በጣም ያናድዳል።
እስኪ የሚያስተላልፉትን መልእክት እንስማ። በአጠቃላይ ጥሪ አድርጉም አስፈላጊ የሆነ ድጋፍና እገዛ እንዲደረግላችሁ በመንግስትም ይሁን ሌላው ይመለከተኛል፣ ያገባኛል የሚል ሰብአዊነት የሚሰማው ወገን ድጋፍ እንዲያደርግላችሁ ጥሪ አድርጉ እስኪ።
እስኪ እንደው እኔ በቃ የተፈጠሩበት እንደው በቃ የአማራ ክልል ካላገዘኝ እኔ ሌላ የቤኒሻንጉል ክልል ያግዘኛል ይገልኛል እንጂ ያግዘኛም ብዬ ምንም አላስተላልፍም። በቃ የአማራ ክልል ፊትም ባህር ዳር ላይ ሰላማዊ ሰልፍ አድርገን ያደረገልንን ውለታ እናውቃለን። በቃ እኔ አሁንም የአማራ ክልል ህዝብ በቃ ውስን ሰዎች ነን፣ በቃ እንዲረዳን ይፈልጋለን።
መልካም፣ በጣም አመሰግናለሁ። በአጠቃላይ የደረሰውን በደል በተመለከተና ስለ ሁኔታው መረጃ ስለሰጡን እናመሰግናለን።